ከአዲስ አበባ በሰሜን ምስራቅ አቅጣጫ 170 ኪሎ ሜትር ርቀት ላይ የሚገኘው የምኒልክ መስኮት ወይም ገማሳ ገደል የሚባለው ቦታ የጎብኚዎችን ቀልብ ከሚገዙ ቦታዎች አንዱ ነው። በ19ኛው ምዕተ ዓመት መገባደጃና በ20ኛው ምዕተ ዓመት መጀመሪያ ላይ የነገሱት ዳግማዊ ምኒልክ በንግስና ዘመናቸው ወደ አያታቸው ንጉሥ ሳህለ ሥላሴ የትውልድ ቦታ ወደሆነችው ሰላ ድንጋይ ለተለያዩ ጉዳዮች ሲሄዱም ሆነ ሲመለሱ እዚህ ቦታ ላይ በማረፍ ትልቁ የስምጥ ሸለቆ በሚያልፍባቸው አካባቢዎችና የአዋሽ ወንዝን በተመለከቱ ጊዜ በመደነቃቸው በተደጋጋሚ በቦታው በመገኘታቸውና አሻግረው ዙሪያ ገባውን በመመልከታቸው የተነሳ የአካባቢው ነዋሪዎች ቦታውን የምኒልክ መስኮት የሚል ስያሜ እንደሰጡት የሰሜን ሸዋ ባህልና ቱሪዝም መምሪያ ድርሳን ያስረዳል። ስፍራው ጥድና ጅብ ዋሻ የሚባሉ አካባቢዎች ሲያዋስኑት ከፍተኛ ተራራ ላይ እንደመገኘቱ ደግሞ ጉም የለበሰ ነፋሻማ አየር መለያው ነው። ከዓመት ዓመት ልምላሜ የማያጣው ይህ ስፍራ ጠረኑ በሚማርክ የጦስኝ ተክል ምድሩ የተሞላ ነው። የይፋትን ቆላማ መንደሮች ኢትዮጵያን ለሁለት ከፍሎ የሚያልፈው ትልቁ የስምጥ ሸለቆ፣ የአፋር ክልል በረሃማ ቦታዎችና የአዋሽ ወንዝን በዚህ መስኮት አሻግረው ይመለከቱበታል። ስፍራው አምስቱንም ወረዳዎች ጣርማ በርን፣ ባስና ወራናን፣ አንኮበርን፣ መንዝማማ ምድርና መንዝ ጌራን የሚያካልለው የወፍ ዋሻን ደን ከፊል ገጽታ ከስሩ የያዘ ሁሌም ለምለም የማይለየው በመሆኑ በርካታ ዝንጀሮዎች፣ ሽኮኮዎችና ገደሉን እንደ መጠለያ አድርገው የሚኖሩ በርካታ የአዕዋፍ ዝርያዎች የሚገኙበት መሆኑ ደግሞ ቱሪስት መስህብነቱ ማራኪ ያደርገዋል።